ተመሳሳይ 11 ሰዓት ላይ የተደረጉ ጨዋታዎች በጣም በዛ ያሉ ናቸው። ብዙ ጎል የተስተናገደበትን የቼልሲንና የብራይተን ኤንድ ሆቭ አልቢዮንን ሰፋ አድርገን ለመመልከት እንሞክር። በዚህ ጨዋታ ቼልሲ 4-2 በሆነ ውጤት
ማሸነፍ ችሏል ብራይተን ኤንድ ሆቭ አልቢዮንን። አራቱንም ጎሎች ኮል ፓልመር ነው ያስቆጠረው። ሶስቱን በጨዋታ፣ አንዱን በፍጹም ቅጣት ምት። በእርግጥ አንደኛውም በቅጣት ምት የተቆጠረ ነበረ። ለብራይተን ኤንድ ሆቭ አልቢዮን ሩተርና ባሌባ ናቸው ጎሎቹን ያስቆጠሩት። ስታምፎርድ ብሪጅ ላይ በ41 ደቂቃ ስድስት ጎሎች ነበረ የተቆጠሩት። ኮል ፓልመር በመጀመሪያው አጋማሽ በፕሪሚየር ሊጉ አራት ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። Angle የገጨበትና የተሻረበት ጎል ቢቆጠር ኖሮ ምናልባት ስድስትና ከዚያ በላይ ጎል አስቆጥሮ መውጣት ይችል ነበረ። ይሄ ወጣት እንግሊዛዊ የቀድሞ የብራይተኑ ግብ ጠባቂ ሮበርት ሳንቼዝ የሰራቸው ስህተቶች በቼልሲ ላይ ጎል እንዲቆጠር ምክንያት ሆነዋል። ግን ፓልመር ትላንትና ጥሩ ቀን እያሳለፈ ነበረና ቡድኑን ታድጎታል። የ22 ዓመቱ ተጫዋች 2024 ከገባ በኋላ በፕሪሚየር ሊጉ በፈረንጆቹ 2024 31 የጎል ተሳትፎዎችን ማድረግ ችሏል። በተመሳሳይ ጊዜ ውስጥ በጎል ተሳትፎ ከሃላንድ በሰባት የበለጠ ነው። ከኤርሊንግ ብሮት ሃላንድ በሰባት የበለጠ ነው እና ይሄ እንዴት ያለ ጥሩ ጊዜ እያሳለፈ እንደሆነ ማሳያ ነው። የመጀመሪያ ጎል ከኒኮላስ ጃክሰን ተቀብሎ ከማስቆጠሩ በፊት angle መልሶበት ነበረ፣ ኦፍሳይድ ሆኖበት ነበረ። ከዚያ ሶስተኛ ጊዜ በ138 ሰከንዶች ውስጥ ባደረጋቸው ተደጋጋሚ ሙከራዎች የጸደቀ ጎል አስቆጥሯል። አራት ጎል ነው ያገባው በ20 ደቂቃ ነው። ይሄ ደግሞ የሆነው በፍጹም ቅጣት ምት ያስቆጠረው ጎል ቼልሲ ቤት ውስጥ ከገባ በኋላ፣ ከማንቸስተር ሲቲ ወደ ቼልሲ ከተዘዋወረ በኋላ 10 የፍጹም ቅጣት ምት ኳሶችን ማስቆጠር ችሏል እና ይሄም ሌላ ጥሩ የሚባል ሪከርድ ሆኖለታል። አራተኛ ጎሉ ጄደን ሳንቾ ነበር አመቻችቶ ማቀበል የቻለው። በነገራችን ላይ ፍጹም ቅጣት ምቱንም እንደዚሁ ሲያስቆጥር ጄደን ሳንቾ ላይ የተሰራ ጥፋት ነበረ ፍጹም ቅጣት ምት የተሰጠው። ይሄ እንግሊዛዊ ተጫዋች ከማንቸስተር ዩናይትድ ወደ ቼልሲ ከተዘዋወረም በኋላ ጥሩ የሚባለውን የውድድር ዓመት በኤንዞ ማሬስካ ስር እያሳለፈ ይገኛል። ፋቢያን ሀልዝረር ብራይተንን ያሰለጥኖታል። የመጀመሪያ የውድድር ዓመት ሽንፈቱን ለመቅመስ ተገዷል። ኮል ፓልመር በቼልሲ ቤት የ9 ዓመት ኮንትራት ተፈራርሟል። በዚህ ውድድር ዓመት እርሱ ብቻ ሳይሆን ኒኮላስ ጃክሰንም ይሄንን አድርጓል እና ሁለቱ በጣም ጥሩ የሚባል ብቃት ላይ ነው የሚገኙት በውድድር ዓመቱ። የ22 ዓመቱ ፓልመር በቼልሲ ቤት ሶስተኛ የፕሪሚየር ሊግ ሀትሪክ ነው የሰራው። ይሄ ማለት ለቼልሲ በፕሪሚየር ሊግ ሀትሪክ ብዙ ከሰሩ ተጫዋቾች ተርታ ሆኗል። ዲዲየር ድሮግባ፣ ጄሚ ፍሎይድ ሀስልባንክ እና ፍራንክ ላምፓርድ ናቸው ለቼልሲ ብዙ ሀትሪክ የሰሩት፣ ሶስት ሶስት ሀትሪክ በፕሪሚየር ሊግ። እርሱ ተስተካክሏቸዋል በ2 የውድድር ዓመት ባልሞላ ጊዜ ውስጥ። 2016 ላይ ዲየጎ ኮስታ ለቼልሲ 21 ጎሎችን ካስቆጠረ በኋላም በአንድ የውድድር ዓመት በፕሪሚየር ሊግ እንደዚሁ ከ20ና ከዚያ በላይ ጎሎችን በማስቆጠር የመጀመሪያው ተጫዋች ሆኗል። ከረፍት በኋላ ለኒኮላስ ጃክሰን በጣም ጥሩ ጥሩ የሚባሉ አጋጣሚዎችን እንደዚሁ ሲፈጥርለት ነበረ። ጎል ማስቆጠር ግን አልቻለም። በውድድር ዓመቱ ይሄ ቡድን በጣም ሰፊ አባላትን በመያዙ፣ squad ኡ በጣም ሰፊ በመሆኑ ምክንያት አሰልጣኙ ሊቸገሩ ይችላሉ ለምርጫ ሲባል ነበር። 200 ሚሊዮን ፓውንድ ገደማ አውጥተው በክረምቱ ብዙ ተጫዋቾችን አስፈርመዋል። ምንም እንኳን እንደነ ኮነር ጋላገር እና ራሂም ስተርሊንግ ያሉ ተጫዋቾችን ለመሸኘት ቢችሉም ግን ያመጧቸው ተጫዋቾችም በጣም ብዙ ነበሩ። እንዴት ያለ የተረጋጋ ቡድን መፍጠር ይችሉ ይሆን እየተባለ ሲጠየቅ ነበረ በኤንዞ ማሬስካ ስር። ግን በዚህ ውድድር ዓመት እንደውም የተሻለው የተረጋጋው ቡድን የሚመስለው ቼልሲ ሆኗል። ዘጠኝ ለውጦች ብቻ ነው በስድስት የፕሪሚየር ሊግ ጨዋታ ከቋሚ 11 ውስጥ ያደረጉት፣ ዘጠኝ ለውጥ በቋሚ 11 ውስጥ የፈጠሩት እና ማንቸስተር ሲቲ በተመሳሳይ ጊዜ ውስጥ በፔፕ ጓርዲዮላ 13 ለውጦችን አድርጓል። ኒውካስል 13 ለውጦችን አድርጓል። ብራይተን 10 ለውጦችን አድርጓል። ትላንትና ያሸነፉት ብራይተን እና የሰከነ የተረጋጋ የሚመስል ቡድን ሆኗል ቼልሲ። ተሰላፊዎቹ፣ ቋሚ ተሰላፊዎቹ እንደማን እንደሆኑ ተለይተዋል። ተቀይሮ የሚገቡት እነማን እንደሆኑ ተለይተዋል እና በጨዋታ ደግሞ ምን አይነት የጨዋታ ሂደት መከተል እንደሚፈልጉ አሳይተዋል። አሁን በሊጉ ደረጃ ሰንጠረዥ አራተኛ ላይ ተቀምጧል ቼልሲ። ግብ ጠባቂው ሳንቼዝ የሚሰራቸው ስህተቶች ግን ምናልባት ቡድኑን ዋጋ ሊያስከፍሉ ይችላሉ። ከዚህ የበለጠም ሊሻሻል ይችላል። ትላንትና እርሱና ካይሴዶ መጠነኛ ስህተት ሰርተዋል። ትላንትና በብራይተን ይጫወቱ የነበሩ ነገር ግን ከ200 ሚሊዮን ፓውንድ በላይ ወጥቶባቸው ቼልሲን የተቀላቀሉት ሳንቼዝ፣ ማርክ ኩኩሬያ እና ሞይሴስ ካይሴዶ ሲጮህባቸው ነበር በደጋፊዎች። እንደውም ኩኩሬያ ጎል አስቆጥሮ ነበረ፣ ነገር ግን በኦፍሳይድ ተሽሮበታል። ካይሴዶ እና ሳንቼዝ ጥፋት ሰርተው ጎል እንዲቆጠር ምክንያት ሆኗል። ባለፈው የውድድር ዓመት ማውሪዚዮ ፖቼቲኖ ስለ ቼልሲ እንግዲህ በአሰልጣኝነት ቆይታቸው በቼልሲ ቤት የተመለከትነው የፖቼቲኖ ቡድን ትልቁ ድክመት በሽግግር የሚናወጥ ነው። ቡድኖች በማጥቃት ሽግግር ውስጥ ሲገቡ ቼልሲ ተረጋግቶ የሚጫወት አይደለም እና ጎሎቹን በተደጋጋሚ ያስተናግዳል። የጨዋታ ቁጥጥር ማድረግ ይቸገር ነበር። ኤንዞ ማሬስካ እንደዚህ አይነት አሰልጣኝ አይደሉም። የጨዋታ ቁጥጥር ይፈልጋሉ። ሙሉ የጨዋታ ሂደቱን በ transition ሲያጠቁም፣ በ transition ሲጠቁም፣ ከዛ ባለፈ ደግሞ ጨዋታ ተቆጣጥሮ በ possession ም እንደዚሁ ሲቆዩ የጨዋታ ቁጥጥር የሚፈልጉ አይነት አሰልጣኝ ናቸው። ከብራይተን ጋር ትላንትና ይህንን ማድረግ አልቻሉም። ለነገሩ ብራይተንን የሚገጥም ቡድን ይህንን ለማድረግ ይቸገራል። ምክንያቱም የፋቢያን ሃርዝለር ቡድን በአምስትና በስድስት ተጫዋቾች ነው በ high pressing ነፍስ በሚያወጣ መንገድ ከፍተኛ ጫና ፈጥሮ ፕሬስ የሚያደርጉትና እንደዚህ ያለውን high pressing ተቆጣጥሮ ጫና observe አድርጎ ለመጫወት ይከብዳል። ትላንትና በቼልሲ በኩል የተመለከትነው ሌላኛው ድክመት ይሄ ሊሆን ይችላል። እንደ ቅርጫት ኳስ momentum ኡ ይቀያየር ነበረ። አንዴ ብራይተን ጋር ይሄዳል፣ ከዛ አንዴ ቼልሲ ጋር ይሄዳል፣ ከዛ አንዴ ብራይተን ጋር፣ አንዴ ቼልሲ ጋር እና እንደዚህ ሲሆን ነበር የመጀመሪያው አጋማሽ የተመለከትነው። ስድስት ጎልም የተቆጠረው በዚህ ሁኔታ ነው እና ኤንዞ ማሬስካ ምናልባት ይህንን ለማስተካከል ትልቅ ስራ ይጠብቃቸዋል። ከጨዋታው መጠናቀቅ በኋላ ግን እኚህ ጣሊያናዊ አሰልጣኝ ስለ ፓልመር አስተያየታቸውን ሰጥተዋል። ባህሪው የፕሪሚየር ሊጉ ምርጥ ተጫዋች ሆኖ እንኳ የሚቀየር አይደለም ብለውታል። በስድስት የፕሪሚየር ሊግ ጨዋታ ኮል ፓልመር ስድስት ጎሎችንና አራት assist ኦችን አድርጓል። ትላንትና አራት ጎል ነው ያስቆጠረው ኮል ፓልመር። አራት ጎልም አግብቶ ተጨማሪ ሁለትና ሶስት ጎሎችን ማስቆጠር ትችል ነበረ ብየዋለው ብለውታል። በእርግጥ እውነትም ይህንን ማድረግ ይችል ነበረ። በተለይ ከረፍት በኋላ ያመከናቸው አጋጣሚዎች ጥሩ የሚባሉ እድሎች ነበሩ። ፍላጎቱ፣ የማስቆጠር ረሃቡ ሳይቀንስ መቀጠሉ አስፈላጊ ነገር ነው። ከረጅም ጊዜ በፊት ጀምሮ አውቀዋለው ሲሉ ተናግረዋል። በማንቸስተር ሲቲ ከ23 ዓመት በታች ቡድን ውስጥ ለሙሉ የውድድር ዓመት አብሬው ሰርቼዋለሁ። ዛሬ ላይ የምናየው ባህሪ ከ3ና ከ4 ዓመት በፊት የነበረው ተመሳሳዩ ባህሪው ነው። ጎሎች፣ assist ኦች፣ የፕሪሚየር ሊግ ምርጥ ተጫዋች መባል የዚህን ተጫዋች ባህሪ አይቀይረውም፣ ማንነቱን አይቀይረውም በማለት ኤንዞ ማሬስካ ስለ ኮል ፓልመር ጥሩ የሚባል እንግዲህ የአድናቆት አስተያየታቸውን ከጨዋታው በኋላ ሰጥተዋል። ቼልሲ በቀጣይ ሐሙስ በኮንፈረንስ ሊጉ ጌንትን በሜዳቸው ይገጥማሉ። ከዚያ ከሜዳቸው በዚያው በሜዳቸው ኖቲንግሃም ፎረስት እንደዚሁ በፕሪሚየር ሊጉ የሚገጥሙ ነው የሚሆነው።